እንኳን ደህና መጣሽ።
አመሰግናለሁ።
እንግዲህ በዛሬው ዕለት ወደ ኢትዮጵያ ስትመለሽ ከ7 ዓመት የውጭ ሀገር ቆይታ በኋላ ነው እና ወደዚህ እንድትመጪ ያነሳሳሽስ ምን ነበር? የወጣሽበትም በፖለቲካዊ ምክንያት ነበር እና አሁን ላይ ወደ ሀገርሽ እንድትገቢ ያደረገሽ ነገር ምንድን ነው?
እኔ ውጭ ሀገር በነበርኩበት ጊዜ አብረውኝ እንደኔው በስደት ላይ ካሉ ሰዎች ጋር ብዙ ጊዜ ስለዚህ እንዲህ አይነት ጉዳይ እንነጋገራለን እና ሀገራችን መኖራችን ሳይሆን ውጭ ሀገር መኖራችን ነው ተፈጥሯዊ ያልሆነው ወይም ምቾት የማይሰጥ ነገር ማለት ነው። ሁልጊዜም እዛ ሆኖ ልብህ እዚህ ነው ያለው፣ እንደዛ ነው የኖርኩት ማለት ትችላለህ። እና መስራት የምችለው ለሀገሬ፣ ለወገኖቼ፣ ለራሴ መስራት የምችለው ነገር ስላቃተ ነው ከዚህ በፊት የወጣሁት ማለት ነው። አሁን ሁኔታዎች የተወሰነ ለውጥ ስላሳዩ ያንን በዛ ውስጥ እኔ ደግሞ የማደርገው ነገር ሊኖር ይችላል፣ የማዋጣው ነገር ሊኖር ይችላል በግሌም ከሌሎች ወገኖችም ጋር ብዬ በዛ ምክንያት ነው ልመጣ የወሰንኩት ማለት ነው። በጣም ደስ ብሎኛል። ያ መሆኑ ለእኔ በጣም ትልቅ ትርጉም አለው። የግሌ የህይወት ጉዞዬንም ስመለከተው የምፈልገው ነገር ነው። በጣም ከሚታየው በላይ ትርጉም ያለው ነው። እንደገና ከወገን ጋር ከቤተሰብ ጋር መቀላቀል ሁልጊዜ ነው ያ መነጠል ያ መገንጠል ህመም የሚሰጥ ነገር ስለነበረ ማለት ነው።
እንግዲህ አሁን በቀጣይ በምን አይነት በዚህ በተፈጠረው ለውጥ ነው ወደ ሀገር ውስጥ የገባሁት ብለሽኛል እና በምን አይነት ሁኔታ ነው እንግዲህ በቀጣይ ብርቱካን የምትሳተፊው?
የምሳተፍበት ሁኔታ ይሄ ነው ብዬ የመጨረሻውን ምላሽ ልሰጥህ አልችልም። ግን ያው ሁኔታዎች ተለውጠዋል። የዛሬ 10 ዓመት ወይም ከዛ በፊት የምናደርጋቸው ጥረቶች በአጠቃላይ በፖለቲካ ትግል ውስጥ የሚደረጉ ነበሩ። በአብዛኞቹ ጥያቄዎች ዴሞክራሲን ለማምጣት ሰብአዊ መብትን ለማስከበር ቢሆንም የነበረው መንግስት ምንም የማያፈናፍን ስለነበረ በትግል በተቀናቃኝነት የመቆም ሁኔታ ግድ ነበረ ማለት ነው። አሁን ግን የተወሰኑ ለውጦች ስላሉ የፖለቲካ ተቃርኖን ወይም የፖለቲካ ፉክክር ላይ ሳይሆን በአብዛኛው ከኔ ከራሴ ሙያም አንፃር ካለኝም የልብ ጉጉት መጀመሪያም ወደዛ ወደ ፖለቲካ ትግል ሂደት የገባሁት የተቋሞች እንዲገነቡ፣ የፍትህ እንዲመጣ፣ የዜጎች መብት ተቋማዊ ዋስትና እንዲኖረው ስለነበረ ከዛ ጋር በተያያዘ የምሰራቸውን ነገሮች ነው የማየው እና ልነግርህ የምችለው ይሄንን ነው ዛሬ።
በቀጣይስ በሀገሪቷ ላይ አሁን ላይ የተጀመሩ ለውጦችን ዘላቂያዊና እንዲሁም ደግሞ ሰላማዊ ለማድረግ ምን መሰራት አለባቸው ብለሽ ታስቢያለሽ?
አሁን ከዚህ ጋር ከገለጽኩልህ ጋር ነው የሚያያዘው። ምክንያቱም አሁን ያሉ ነገሮች መነሻቸው ለምሳሌ ዛሬ የፖለቲካ እስረኛ አለን ወይ ቢባል መልሱ የለንም ሊሆን ይችላል። የዛሬ 2-3 ዓመት ብንጠይቅ ጓደኞቻችን ጋዜጠኞች የምናውቃቸው የማናውቃቸው ሺዎች እስር ቤት ነበሩ። ያ ተለውጧል። እናንተ ጋዜጠኞች ብዙ እየሰራችሁ ነው። ግን ያ ሊቀጥል የሚችለው፣ ያ ተፈጥሯዊ ሊሆን የሚችለው፣ ያ ማንም የማይነካው ሊሆን የሚችለው ያንን የሚያስረግጡ ያንን የሚያስከብሩ ስርዓት ሲኖርና ተቋሞች ሲኖሩ ነው። እና እነሱን በትክክለኛው መሰረት ላይ ማደላደል ዋናው ነገር ነው ብዬ እላለሁኝ። ከፖለቲካ ወገንተኝነትም ባለፈ ማለት ነው። እና እሱን ነው የማስበው። መደረግም ያለበት ቅድመ ሁኔታ ዋናው ቅድሚያ መሰጠት ያለበት እሱ ነው ብዬ አምናለሁ።
እንደው ሰሞኑን በ social media ው ላይ የሚነሱ ነገሮች አሉና ከጠቅላይ ሚኒስትር ዶክተር አብይ አህመድ በቀረበላት ጥሪ መሰረት ነው ወደ ሀገር የገባቸው፣ እንዲሁም ደግሞ ለሶስት ኃላፊነቶች እጩ ሆናለች የሚል ነገር አለ። እሱ ነገር ምን ያህል እውነትነት አለው? እስኪ።
ያው አሜሪካ በነበርኩበት ጊዜ የጠቅላይ ሚኒስትሩ በመጡ ጊዜ እንደ ማንኛውም በኢትዮጵያ ጉዳይ ላይ የተወሰነን አስተዋጽኦ ለማድረግ እንደሞከረ ሰው አነጋግረውኛል። እሳቸውም ባልደረቦቻቸውም። ከዛም በኋላ በቀጣይነት ውይይቶች ነበሩ። እሱም የምክደው ነገር አይደለም። ግን አሁን የምሰራው በዚህ ነው ብዬ ልናገር የምችለው ደረጃ ላይ ስላልሆነ በዚሁ ብናጠቃልለው ይሻላል። አመሰግናለሁ።
እሺ፣ በጣም ነው የማመሰግነው።
የተሰማሽን ስሜት
እሺ፣ እኔ እመቤት ኃይሌ እባላለሁ። እዚሁ ፈረንሳይ ለጋሲዮን ተወልጄ ነው ያደግኩት። ከብርቴም ጋር አብሮ አደግ የአንድ ሰፈር ልጆች ነን። ይህን ይመስላል እንግዲህ።
ምን ስሜት ፈጠረብሽ? ከብዙ ዓመታት በኋላ እንግዲህ ተገናኛችሁ ዛሬ።
አዎ፣ እኔ የቡርቴን ወይም የብርቱካን ሚደቅሳ፣ በሰፈሯ ስም ደግሞ ሚሚ፣ ከየቱ ጀምሬ የቱን ብናገር ጊዜውም ሰዓቱም አይበቃንም እና ቡርቴ ጠንካራ የእኛ ታናሽ ትንሽ ልጅ ናት። ላመነችበት፣ ላሰበችው፣ ላለመችው እውነት መስሎ ለታያት ነገር ወደ ኋላ የማትል ትንሿ ሚሚ የሰፈራችን ልጅ መቼም ብዙ የኢትዮጵያ ሕዝብ ያውቃታል። ትግል የነበራት ከፍርድ ቤት ነው። ፍትህን ብላም ወደ ፖለቲካ ፓርቲ ብሎም ይኸው እስከ ዛሬ ድረስ ባለው ነገር ላይ እንዲሁም ሳይመቻት ቤተሰቧም እሷም ጭምር በስር በእንግልት ተንከራታ ተንገላታ። አሁን እኔ ምን ብዬ ልንገርህ፣ ወደ ሀገሯ ወደ ቤተሰቧ ስትቀላቀል እጅግ ከፍ ያለ ደስታ ነው የተሰማኝ። መቆጣጠርም አቅቶኝ ነበር እንዳየኝ ፊሽካ እየነፋው ይሄን ነው። ለምን በልጅነቷ ስንት ቤተሰቧ መርዳት ስትችል አልመች ብሏት ከሀገር መውጣት እንዴት እንደሚከብድ እናንተም ታውቁታላችሁና እጅግ ከሚገባው በላይ እኔም ሆነ አካባቢ ህዝብ በጣም ደስተኛ ነው።
እንደው የወጣቱን ስሜት እንዴት አየሽ የነበረውን አቀባበል?
ወጣቱ የሚገርም ነገር እንደውም በደንብ announce ስላላደረግንለት ነው እንጂ ህዝብ ይሄ ባለፈው ጊዜ ከስር ስትፈታ አይተህ ነበረና እጅግ ደስተኛ ሰፈር ነው። እንደምታውቀው የ military ሰፈር ነው።
አዎ።
ሁሉ ስሜታዊ ስሜት አለው፣ የሀገር ፍቅር አለው እና የብርቴን ደግሞ በደንብ እንትን አድርገነው ቢሆን ኖሮ አለ ሚዲያ እንትን አላደረግነውም እና ያው ይሄም ህዝብ እንደምታየው ነው። ወጣቱን ደጅ ስሸኝ thank you እያልኩም ሸኘው ነው የነበርኩና አሁን ወጣቱ ደስተኛ ነው። እጅግ ደስ ብሎታል። ከሚገባው በላይ ዛሬ ደስ ብሎታል። የሚገርም ነገር እንደውም እነ ዶክተር ብርሃኑ ነጋ ሲመጡ የታለ እያሉ ይፎክሩ ነበር እና ዛሬ ለዚህ ቀን በመብቃታችን ደስ ብሎናል።
በቀጣይ ከእሷ እንደው ምን ትጠብቃላችሁ?
ከብርቴ እንግዲህ የምንጠብቀው ነገር እንግዲህ ይኖራል። ተማረች ናት። ጥሩ ለውጦች አሉ ብለን ደግሞ የምናስበው አለ። ትንሽ ትንፋሽ አለ፣ ትንሽ መብቶች ያሉበት ነውና ይበልጥ እውቀቷን በድፍረት አውጥታ ለሀገርም ለወገንም ለሰፈሯም ለቤተሰቧም ትሰራለች ብዬ አስባለሁ።
እንደው በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ በዚሁ አጋጣሚ ድሉ።
እሺ፣ ማስተላልፈው ዛሬ ይህንን አቀባበል ላደረጉልን የአዲስ አበባ ሕዝብ በአክብሮት እናመሰግናለን። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን እላለሁ።
እሺ፣ እናመሰግናለን።
ልቦ ይባላል። ስሜ አዝመራ ልቦ ይባላል። ያው እዚሁ የብርቱካን ጎረቤት ነኝ። የፈረንሳይ ወጣት ነኝ። ያው ይህን interview ሲሰጣችሁ ወጣቱን ወክዬ ነው የምሰጣችሁ። እኛ ቀድመን ከሰማን ጀምሮ፣ መምጣቷን ከሰማን ጀምሮ አብዛኞቻችን በቃ ያው በእሷ ዙሪያ ውስጥ እየሰራን ነበረ። በቃ እሷን ለመቀበል ብዙ ዝግጅቶች እያደረግን ነበረ። የተቆረጠው ቀን ዛሬ ደርሶ ደስ በሚል ሁኔታ ያው አቀባበል አድርገንላት ለቤቷ አብቅተናታል። ውስጣችንን የተሰማን ደስታ እኔ ወጣቱንም ወክዬ ነው የምናገረው። ውስጡ በጣም በቃ የሌለ ቤቱ ጋር ስንገባም እንግዲህ ቤቷ ጋርም ያለው ወጣትም ትንሽ እሷን ለማግኘት ጉጉት ነበረው። በዛ መሰረት ደግሞ እኛ ያው ተረጋግታ ከገባች በኋላ ያው እንደምታዩት አሁን ሁለት ሁለት ሰው እየሆነ እየገባ ከማንኛውም አካባቢ የመጣ ስሜቱን እየገለጸ ሰላም እያላት በሰላም እየወጣ ነው። ደስ በሚል ነው የተቀበልናት።
እንደው ብርቱካንን በአንተ አንደበት እንዴት ትገልጻታለህ?
ምን ብዬ ልግለጻት? በቃ ምንም ቃላት የለኝም ለሷ፣ በጣም ቃላት የለኝም። ከድሮ ጀምሮ፣ ድሮ ትግል ከጀመረች ከመጀመሪያ ምርጫዋ ጀምሮ አብረናት ነበረ። እንዲህ በደንብ ይፋ ሆና ሳትታወቅ ማለት ነው። ብዙም ሰው ያውቃትም ነበር ያኔ። ግን ከዛ ጀምሮ እኛ አጠገቧም ያለን ስለነበርን አብረናት ነበር እስካሁን ድረስ ይኸው አለው ብላ ታግላ ያው አሁን መንግስት ባደረገላት ጥሪ መሰረት ወደ ቤተሰቦቿም ተቀላቅላለች። እናቷንም በሰላም እኛንም በሰላም አግኝታለች። በጣም ደስ ብሎናል። መግለጽ አልችልም፣ በቃላት ያጥረኛል ማለት ነው።
በጣም ነው የምናመሰግነው።
አመሰግናለሁ።
ሌላ እባላለሁ። ፈረንሳይ ለጋሲዮን ወጣት ነኝ።
እሺ፣
የብርቱካን የሰፈሯ ልጅ ነኝ።
በዛሬው ዕለት ምን ተሰማህ? እንደው እሷ በመምጣቷ ወደ ሰፈሯ?
እኔ በስመ አብ በቃ ዛሬ ደስታዬ መቆጣጠር ሁላ ነው ያቃተኝ። በእውነት ነው የምልህ 8-9 ዓመት ስንጠብቀው ስንጓጓለት የነበረው ነገር ነው። እጅግ በጣም በቃ እኔ በስመ አብ ምን ብዬ እንደምነግርህ አላውቅም። በጣም ደስተኞች ነን። እሷን ማየት በስመ አብ በቃ በጣም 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 ረጅም ጊዜ ብርቱካን በመጣች ብለን ሁላችንም ጸሎትም ስናደርግ የነበረ ልጆች ነው።
እና አሁን እግዚአብሔር እንደዚህ እድሜ እናንተ ሰጥቷትም እሷን ሁላችንንም አገናኝቶናል። ለዚህ ቀን ስለበቃን ደስ ብሎኛል።
እስቲ አቀባበል ሁኔታውንስ በተመለከተ አንድ ላይ
አቀባበል ሁኔታው የሚገርም የሰማነው እኛ አሁን አጭር ጊዜ 10 ቀን ምናምን አይሆነንም መምጣቷን። በዚህ በአጭር ጊዜ ውስጥ ነው የሁላ ነገር እንደዚህ እንትን ብሎ ነው እንጂ ብርቱካን ይሄ ያንሳታል። በጣም ብዙ ነገር ነበር የምናደርገው። እንደ ጊዜ ቢኖረንና ቀድሞ ብናቅ ኖሮ በጣም እጅግ ከዚህ የበለጠ ፈረንሳይ ለጋሲዮን ታውቁታላችሁ አይደለም? ለብርቱካን ሚደቅሳ ለሰፈራችን ልጅ የትም ሰፈር ሄደን ነው እኛ ሰፈር እንትን የምንለው እና እጅግ በጣም በቃ መዘጋጀት እንችል ነበር። ከዚህም በላይ ድባቡን ታዩት ነበረ በደንብ እና አሁንም ያለው ነገር ደስ ይላል። ፈረንሳይ ወጣትን በዚህ አጋጣሚ በጣም ሁሉንም ላመሰግን እፈልጋለሁ።
እንደው ከዚህ በኋላስ ምን ትጠብቃለህ እንደው ከብርቱካን?
ብርቱካን እኮ በቃ እኛ ምንም ማውራት አያስፈልግም። ምን እንደምትሰራ ታዋታላችሁ። ከዚህ በፊትም በነበረው ስርዓትም በጣም ስትታገል የነበረች ሰው ነች። አሁን ደግሞ ነፃነቱ መጥቶ እንደዚህ ነፃ ወጥተን አገሯ ገብታ በተሻለ ነገር ማንም ሳያጨናንቃት እንደፈለገች የምትሰራበት እንደፈለገች የምታደርግበት ሀገር አሁን ተፈጥሯል። አሁን ሁኔታዎች ተመቻችተዋል። እነዛን ነገሮች ትጠቀምበታለች በደንብ ብዬ አስባለሁ። Specially ያው ኢትዮጵያን እንትን ትላለች ብዬ አስባለሁ።
እንደው በመላው ዓለም ውስጥ ላሉ ለሚከታተሏት በሙሉ ማስተላለፍ የምትፈልገው ነገር?
በመላው ዓለም ላሉ የኢትዮጵያ ልጆች specially ደግሞ የፈረንሳይ ልጆች ህይወታችን የፈረንሳይ ፈርጥ ብርቱካን ሚደቅሳ ሰፈሯም ሀገሯም ገብታልናለች። እንኳን ደስ አላችሁ ልላችሁ እፈልጋለሁ ወንድም እህቶቼ። ከሌላም አካባቢ የመጡ ልጆች አሉ። ዛሬ እዚህ ፈረንሳይ የተገኙ ልጆች አሉ። እነሱንም ላመሰግን እፈልጋለሁ። ቡርቲ እንወድሻለን፣ ጀግናችን።
እሺ፣ እሺ፣ እናመሰግናለን።
Okay፣ እኔም አመሰግናለሁ። እሺ።